አዲስ አበባ ከተማን ከሚያዋስኑ ከተሞች ውስጥ የለገጣፎ ለገዳዲ ከተማ አስተዳደር አንዱ ነው። ከተማ አስተዳደሩ በዋናነትም ከለሚ ኩራ ክፍለ ከተማ ጋር ሰፊ የሆነ የህዝብ ለህዝብ ቅርርብ ያለው ሲሆን፣ ሁለቱ ከተማ አስተዳደሮች የነዋሪዎቹን ሰላምና ጸጥታ ለማስከበር የተለያዩ ተግባራትን በጋራ ያከናውናሉ። ሁለቱ ከተማ መስተዳድሮች ሰላማዊ እንቅስቃሴን ለማስፈን የቅድመ ወንጀል መከላከልን በቅንጅት እየሰሩ እንደሆነ የየስራ ኃላፊዎቹ ይናገራሉ። በቅንጅታዊ ስራውም ህገወጥ የጦር መሳሪያን ጨምሮ ወንጀለኞችን የመያዝ ውጤት እንደተገኘ ያብራራሉ።
በጋራ ስምሪታችንም እየሰጠን እያንዳንዱ ህዝብን የማወያየት፣ ስጋት የሆኑ ቀጠናዎችን ጥበቃን የማጠናከርና እንደ ፖሊስ በጣም ስጋት የሆኑ አካባቢዎችን ይሄን አንዳንድ ቦታ ላይ በጋራ ፍተሻንም በተለያዩ ሁኔታ ላይ ይሄን ስንፈጽም ቆይተናል። በጋራ መስራታችን፣ ተቀናጅተን መስራታችን ደግሞ ውጤት ያገኘንበት አንደኛ ተጠርጣሪዎችን ከአንድ ቦታ ወደ አንዱ የሚገቡትን አሳልፈው የመስጠት፣ ህዝቡን አሳትፈን ደግሞ ወንጀል ሲሰራ ጥቆማ የመስጠት ሁኔታዎች ውጤት ያገኘንበት።
የጣፎ ኬላው የደሴ በር መግቢያ እንደመሆኑ መጠን በርካታ ፍላጎቶች፣ በርካታ እንቅስቃሴዎች የሚታዩበት መስመር እንደመሆኑ መጠን በተለይ አጎራባች የሆኑ ወንዝ ዳርቻዎች፣ ጫካዎች፣ እነዚህ መሀል ላይ የሆኑ የተዘጉ ቤቶች እና በርካታ ቤቶች አካባቢ ላይ የአሰሳ፣ የፍተሻ እና የተለያየ ፓትሮል የማድረግ ስራዎችን እየተናበብን ነው የምንሰራው ከነዚህ አካላቶች ጋር። ይህንን ስራ በመስራታችንም በርካታ ግኝቶች፣ በርካታ ጸጉረ ለውጥ እንቅስቃሴዎችንም ጭምር መያዝ የተቻለበት ሁኔታ ነው ያለው።
ከተለያዩ ኬላዎችን አልፎ የሚመጣ የጸረ ሰላም ኃይሎችን ወደ አዲስ አበባ የሚያስገባውን የጦር መሳሪያ፣ የተለያዩ የጦር መሳሪያና ህገወጥ ኮንትሮባንዶች በጋራ ጥረት በሁለቱ የጸጥታ ኃይሎች በኬላ ላይ የተያዙበት ሁኔታ ነው ያለ። ይሄ የተገኘ ውጤት ነው። የጦር መሳሪያ የተያዘ ያለ፣ ጥይት አለ፣ ምንድነው አደንዛዥ እጽ በኮንትሮባንድ መልክ የሚንቀሳቀስ ህገወጥ የሆነ በጋራ የያዝናቸው አሉ።
በአማካኝ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በቅንጅት በተሰራው የህግ ማስከበር ተግባር ከ10 እስከ 15% የወንጀል ድርጊቶችን መቀነስ ተችሏል የሚሉት ኃላፊዎቹ፣ ውጤቱን ዘላቂ ለማድረግ ከመደበኛ የጸጥታ ሰራዊት በተጨማሪ ህዝባዊ ሰራዊትን የማጠናከር ስራ በትኩረት እንደሚሰራም ተናግረዋል።
1125 ህዝባዊ ሰራዊቶች ከህዝብ ተወጣጥቶ፣ ከየትኛውም የህብረተሰብ ክፍል ተወጣጥቶ የሰለጠኑ ናቸው። በእርግጥ ይሄ አሁን ያሉን ህዝባዊ ሰራዊት በየብሎኩ የከተማ ያሉ ብሎኮች ተመድበው ከተለያዩ ወጣት ማህበረሰብ ጋርም ተወጣጥተው ካሉን የጸጥታ ኃይሎች ጋር በቅንጅት ስራዎቻቸውን ይሰራሉ። እስካሁን የተገኘው ውጤት የጋራ ውጤት የእነሱንም ውጤት ጭምር መሆኑን ነው። ይሄ ተጠናክሮ ይቀጥላል። አሁንም እናሰለጥናለን። አሁንም እየመለመልን ነው። ቁጥሩን ከፍ እናደርጋለን።
እንደ ክፍለ ከተማችን ወደ 15,660 የሚሆን የሰላም ሰራዊት ተደራጅቶ ነው ያለው። ቢያንስ ከጓድ ጀምሮ ሻለቃ፣ መቶ አለቃ ወዘተ እያልን ይሄ ኃይል አደረጃጀት ተደራጅቶ በየደረጃው በየብሎኩ እነዚህ ኃይሎችም ጭምር ከጸጥታ መዋቅራችን ጋር በመሆን ማታ ማታ የሮንድ ስራ ይሰራል፣ የጥበቃ ስራ ይሰራል። Even በየብሎኩ ምን አይነት አዳዲስ ሰዎች መጥተዋል፣ ምን አይነት እንግዳዎች ሰዎች ተቀላቅለዋል የሚለውንም ጭምር በየሰፈሩ የመረጃ ልውውጡ በየሰዓቱ መረጃ ልውውጥ ይደረጋል።
ከምንም በላይ የሰላሙ ባለቤት የሆነው የህብረተሰቡ ክፍል በከተማዋ ሁለንተናዊ የሰላም እንቅስቃሴ ላይ ተሳትፎ በማድረግ ሚናውን ሊወጣ እንደሚገባም ኃላፊዎቹ ተናግረዋል።
ሰላሙን መጠበቅ ያለበት ህዝቡ ራሱ እንደሆነ ይሄንን ህዝባችን አውቆ አሁንም የሰላሙን ማስከበር የሚችለው ህዝቡ እንደሆነ ተረድቶ ከጸጥታ መዋቅሩና ከሚመለከታቸው የመንግስት መዋቅር አካላትም ጭምር ለጸጥታው ለሰላሙ ዘብ መቆምና ከመንግስት ጎን ወይንም ከጸጥታ መዋቅሩ ጋር ሆኖ አሁን የጀመረውን እንቅስቃሴ ወደ ኋላ ሳይል ከዚህ በፊት ያሳያቸውን ተነሳሽነት፣ አሁን ሲያደርግ የነበረውን ድጋፍም ጭምር የበለጠ አጠንክሮ መቀጠል አለበት።
በእርግጥ እነዚህ ወንጀለኞች ጫካ ብቻ አይደለም የሚደበቁት፣ ህዝብ ውስጥ ነው የሚደበቁት፣ የተለያዩ ጸረ ሰላም ኃይሎች ማለት። ስለዚህ እንደ ከዚህ በፊቱ የእኛ ጥሪ አሁንም እንደ ከዚህ በፊቱ ጸረ ሰላም ኃይሎች ጸጉረ ለውጥ ሲያገኙ ላሉት የጸጥታ ኃይል ማሳወቅ መጠቆም አለባቸው።
ለጸጥታ አካል ብቻ የመተው ጉዳዮች አሉ። ህዝባችንም የጋራ ሆኖ ወንጀል በሁሉ ላይ በሀገር በህብረተሰቡ ላይም ከፍተኛ ችግር ፈጣሪ በመሆኑ ይሄን በመከላከል ረገድ ቀጣይ ባለው አካባቢውን እንዲጠብቅ ለፖሊስ መረጃ ከመስጠት አንጻር አጠናክሮ እንዲቀጥል።